እንዲህ ባይሆን ስሜቴ ነበር። በጣም እኮ ነበር ምሳሳልሽ።
የምር ግን ትወደኛለህ?
መንጋዬ፣ በዚህ ሰዓት እንደዚህ አይነት ጥያቄ ትጠይቅኛለሽ? አይኔ እንደሚወድሽ አይነግርሽም?
ምነው ፍቅር?
ምንም ቸኩያለሁ አልኩሽ አይደል?
እሺ በቃ ቁርስ ልስራልህ።
ኦ አይደላሽ፣ ቸኩያለሁ አልኩሽ አይደለ እንዴ? ባይሆን መሄድ ከፈለግሽ ማለት ነው ቁልፉን አበባው ስራ ቢልኝ። እሺ። ኧረ እንገናኛለን ማሪ። እኔ ራሱ እንዴት እንደናፈቅሽ የምር እናትዬ።
እኔ ራሱ እዩ እሱ አይደል እንደ ገረመኝ፣ ገንዘብ ሳይኖራት የቀረብካት ብቸኛ ሴት።
አንዳንዴ ያስፈልጋል። ምን ታውቃለህ አንተ አልጋ ላይ ብታያት ፍቅር።
ቆይ መጀመሪያ እራታችንን እንብላ።
ማን እንደምበላ ታውቂያለሽ? መጀመሪያ አንቺ ነው የምበላሽ። ጀዝባ እኮ በእናትህ ከሳኛለች እና ንብረቴ ምናምን ሊታገድ እንደሚችል ታውቃለህ። ማሸሽ ሳይኖርብኝ አይቀርም።
እና እዩ ቤተሰብ ምናምን የለም እንዲህ በስም የምታደርግላቸው?
ፍቅር ግን አስበህበታል? የሁላ ንብረት ወደ እኔ ማዞር።
ማሬ አሁን ችግር ተፈጥሯል በእናትሽ መስሪያ ቤት እና አዝማሚያው ሳይሆን ወደ እኔ ነው የሚያደለው። ስለዚህ ንብረት ማሸሽ አለብኝ።
ከእኔ እኮ የተሻለ ብዙ ሰው አለ ብዬ ነው።
እዩ የኔ ፍቅር እንዴት እንዳሳዘንከኝ ብታቅ። በጣም የዋህ ነህ። በ8 ወር ትውውቅ የዚህ ሁሉ ባለቤት ታደርገኛለህ ብዬ አልቤም አላቅም ነበር።
ምታመልጪ መስሎሽ ነበር?
እንዴ ሀኒ ሰላም ነው? አና
እንዴት ነህ? አለ ስሚኝማ፣ የሆነ የሚያምር ልጅ እኮ ቤቱን ተከራየ። በቃ እሱ ለራት ይሆናል። ይሄንን ምሳ ብላ።
ኧረ አንቺ አያስፈልግም እንዴ መስራት እኮ ይችላል።
የለም አዲስ ለአንተ ብዬ የሰራሁት ነገር የለም።
በእውነት አይሆንም።
ቤት ውስጥ ያፈራውን ነው። እንካ። አይኔ አይነ ላይ ሲያርፍ ልቤ ነው ድንግጥ ያለ። አፍቅሬሃለሁ። ብዩ ብዩ ውሰጂው ያንቺ ነው ይለኛል። ታለው ያጣል። እንዴት ከዝናለችኝ አላልኩም? እየመጣች ነው።
እውነት በቃ አንቺ ምሳን አገኘኋት እኔም ገብቼ ልረፍ። እሺ
እንዴ ትተዋወቃታለህ እንጂ እንዲህ በፍቅር ክንፍ ያደርገኝ ሰው ማወቃል።
ከምርሽን ነው?
አዎ።
ትላንት እኮ ተደብቀሽ ታሚን ሰምቼሻለሁ።
እንኳን ሰማኸኝ። ባሰማኝማ የማታውን ጣፋጭ ጊዜ እናሳልፍም ነበር።
እሱ ልክ ነሽ።
ሀና።
አንሺው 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 አንሺው። ምንድን ነው?
ጓደኛዬ ምንድን ነው የሆንከው? ቆይ ቢሮ ሲሄድ የለህም እኮ።
አላውቅም ደሬ።
ቆይ ምንድን ነው የሆንከው ለማ?
አላውቅም ደሬ። ይኸው በቃ ላብድልህ ነው።
እሺ ቤት ሂዳ አይታታል?
ይኸው ዛሬ 3 ቀኗ ነው ደሬ። ቤት ውስጥ የለችም። ስደውል ስልኳን አታነሳም። ጠፍታለች እኮ።
እሺ ዘመድ የቅርብ ሰው ምናምን የላትም?
አዎ ዘመድ ስትል ትዝ አለኝ። አንዲት cousin አለቻት።
Cousin?
አዎ እንዲሁም ማን ነበር ስሟ? ሀና ሀና የምትባል cousin አለቻት።
እና ታዲያ ደውልላታ።
ስልኳን አላውቀውም።
እሺ ቤቷንስ?
አሁን ደሬ እንዴት ነው በዚህ ሰዓት ይሄን የምትጠይቀኝ? እንዴት ቤቷን ላውቅ እችላለሁ?
ምን ላደርግ ለማ፣ ስለጨነቀኝ እኮ ነው።
ይገባኛል።
ሳቢ ራስሽን እንዳትጎጂ፣ ተረጋጊ። ሳቢ ራስሽን እንዳትጎጂ፣ ተረጋጊ። እሺ እፈታሻለሁ፣ ግን እንዳትጮይ።
እኔ የምልህ ለማ፣ ቆይ ግን ለምን ለፖሊስ አናመለክትም?
ተደም እንዴት 3 ቀን ሙሉ ሳላመለክት እቆያለሁ?
ምን ይሆናል ታዲያ? ምናልባት ታግታ ይሆን እንዴ?
አዎ።
የምጠረጥረው ሰው አለ?
ኢዩኤል። ቆይ እንዴት ነው እስካሁን ያልመጣልኝ? ኢዩኤል ራሱ ነው።
ምን ጉድ ነሽ? የደማሁት እኔ ታለቅሻለሽ። ጭራሽ ስላሰርኩሽ ትሰብኛለሽ ስል ዳቦ እንደተነጠቀ ሕፃን ልጅ ታለቅሻለሽ።
እባክህ ለማ ተረጋጋና ለማሰብ ሞክር።
ምን ነው የምረጋጋው? ሰውዬ አልረጋጋም።
ምንም ቢሆን የዩኤል ጓደኛ ነበርክ። ስለዚህ የት ሊደብቃት እንደሚችል ፍንጭ ልታውቅ ትችላለህ።
አላውቅም። አብሬው ሴት ከማሯሯጥ ውጪ ምንም ነገር አላየሁበትም።
የሆነ ፍንጭ ልታገኝ ትችላለህ። እስኪ ለማሰብ ሞክር።
አንበሳ፣ የሀናን ቤት አወቅኩት።
ሀና ደግሞ ማናት?
ያማል እንዴ አንተ ደግሞ ጠዋት የነገርኩህ የሳቢ ከዝን።
ሀሳቤን በሙሉ እኮ ኢዩኤል ጋር አድርጌ እኮ ሀናን ልባል አልኳትም ነበር።
የሆነ ቀን አክስቴ ታማለች ምናምን ብላ እንዲሁም ሸኝቻታለሁ።
እና ታዲያ ምንድን ነው የምንጠብቀው? እንሂዳ። ምን አለች?
አላገኘኋትም እባክህ።
እና ታዲያ ምንድን ነው ፊትህ እንደዚህ ጣልኩ?
ጤና ይስጥልኝ።
አብሮ ይስጥልኝ።
ሀና የለችም እንዴ? ባንኳኳ ባንኳኳ በሩ አይከፈትም።
እኛም ግራ ገብቶናል። ይችን 3 ቀን የለችም።
እሷም 3 ቀን ሆናት ከጠፋች።
አዎ ከ3 ቀን በፊት እየተጫጫሁ ነበር። ከዛ ሁሉም ጠፉ።
ማን ማን ነበር?
አንደኛው ዘመዷ ናት። አልፎ አልፎ ስለምትመጣ አስታውሳታለሁኝ። አንደኛው ተከራይ ነው፣ እየል ይባላል።
ኢዩኤል? እርግጠኛ ነሽ?
አዎ እርግጠኛ ነኝ። እዚህ ተከራይ ስለነበረ አውቀዋለሁኝ።
ይሄ ነው?
አዎ እሱ ነው። ግን ወዳጃቸው ትሁን ጠላታቸው አላውቅም። ይሄን ሁላ ነገር ያስቀባጠረኝ መጥፋታቸው ስላሳሰበኝ ነው።
አይ እኔም ጓደኞቼ ናቸው። መጥፋታቸው አሳስቦኝ ነው እዚህ የመጣሁት። ይኸው ኢዩኤል ማለት እጅግ በጣም መጥፎ ሰው ነው። ስለዚህ ድንገት ተመልሶ ወደዚህ ከመጣ ለእኔ ትደውይልኛለሽ። እሺ?
አይደል? እኔ እኮ ጠርጥሬያለሁ። ሀንዬ ጋር ጠጋ ጠጋ ሲል አላማረኝም።
ጠጋ ጠጋ?
አዎ ወዲያውን ያግባባት። ከዛ ውሎ አዳሩ ሁላ ከሷ ጋር ነው የሆነው።
እሺ በቃ አሁን ስልኬን ያዥ ያዥ 09 51 20 97 ቀጥታ ትደውይልኛለሽ። እሺ?
እሺ።
አመሰግናለሁ።
እሺ አመሰግናለሁ።
ምን እና ሀናን የጠመዳት ሰባን ለመያዝ ሲል ነው?
አዎ መሆኑ ነዋ።
ወይኔ ደረጀ ምን አይነት ሰው ነው እባክህ! ለበቀል ይህን ያክል እርምጃ የሚራመደው።
ለበቀልማ እኛ ነበርን እኮ የበቀል አስተማሪዎቹ። በቀልን ከኛ ተምሮ እኛን እንደዚህ ይበቀለናል።
አሁን ትንሽ የተረጋጋች ትመስያለሽ።
ቆይ አንተ ግን ምን ልሁን ነው የምትለው?
ምንም። ምን አልክ?
ቆይ ለምንድን ነው ያሰርከኝ? ከእኔ ምን ለማግኘት ነው?
ባይሆን ናፍቀሽኛል።
አልቀረብህም።
ከምሬ ነው። መቼም ለመበቀል ብለሽ ብትቀርቢኝም ከኔ ፍቅር እንደያዘሽ ግልጽ እኮ ነው።
በጣም ነው እንደ ጉረኛው እኮ።
ከገንዘቡ በላይ ምን እንዳበሳጨኝ ታውቂያለሽ? ሴተኛ አዳሪ።
ሰማኛለክ? ሰካራም ሲለፋደድብን እንዴት ብለን ራሳችንን መከላከል እንዳለብን በደንብ ነው እሺ የተማርነው።
ለዚህ እኮ ነው የምወድሽ።
እንዴት?
ሁሌም በማላስበው መንገድ እኮ ነው የምትመጪው። ስለ አንቺ እርግጠኛ መሆን የምችለው አንድ ነገር ነው።
በምን?
ለእኔ ባለሽ ፍቅር።
ትሰማኛለህ ሰውዬ፣ እኔ ለበቀል ነው እሺ የቀረብኩ። ፍቅር ምናምን ብሎ ተረት የለም።
እንደዛ ከሆነ ለምን ለፖሊስ አልደወልሽ? ወይ ደግሞ ለዛ ፋራ ለማ?
እንዳልደወልኩ በምን እርግጠኛ ሆንክ?
ስልክሽ ነው እስካሁን ኪሴ ውስጥ።
ራሴ ልቀጣ ስላሰብኩ ነው። ምንድን ነው የሆንከው? ምንድን ነው የሆንከው?
ለማ ለማ፣ እባክህ እስኪ ረጋ ብለህ ለማሰብ ሞክር። ለማ፣ ኢዩኤል የት ሊደብቃት ይችላል? እስኪ ረጋ ብለህ አስብ።
እንዴት ነው ደሬ ተረጋግቼ የማስበው? ለምንድን ነው 10 ጊዜ ተረጋጋ ተረጋጋ የምትለኝ?
ለሳባ እኮ እንደዚህ በመጨነቅና በመበሳጨት አይደለም መፍትሄ የሚሆነው። ይልቅ የት ሊደብቃት እንደሚችል ማሰብ አለብህ።
መረጋጋት እኮ አቃተኝ ደሬ።
ይኸውልህ ለማ፣ ለሳባ ልንደርስላት የምንችለው በመበሳጨትና በመናደድ አይደለም፣ ረጋ ብለን በማሰብ ነው። ምንድን ነው?
አዩአችን ምን እሺ፣
በእናትህ ቅዱሴ፣ አንዷን እያጠመድኩ እኮ ወንድሟ አላስቆም አላስቀምጥ አለኝ። ጃስ እንለዋለን በእናትህ።
ኧረ ምን ችግር አለው እንዴ? ወዬ ነው የምንለው።
አዎ እዛች መጋዘን ትወስድልኛል።
አብሽር፣ አያሳስብም።
ችክ አለብኝ ታውቃለህ። ችክ
ሁሉም ነገር በእኔ ጣሉ። ቀልድ አለ እንዴ ባል?
አዎ ቅዱስ አዎ ቅዱስ፣ የዛ የዩኤልን ተልካሻ ተልካሻ ስራዎቹን የሚያጸዳለት ልጅ ቅዱስ ይባላል።
ቅዱስ፣ እና የት ነው የምናገኘው?
አዎ ደሬ፣ ሰፈሩን አወቅኩት። ና ና ና።
አንቺ ግን በጣም ጨካኝ ነሽ። ከኔ መውለድ አልፈለግሽ?
እንዴ ማለት
እንዴት አስችልሽ? እዚህ ጋር ትሞችኛለሽ።
ገና ቆርጥልሃለሁ።
በነገራችን ላይ ዘመድሽ በጣም ጣፋጭ ነች።
አንተ ውሻ!
ሳባ የት ነው ያለች?
ኧረ እኔ ምንም አውቀው ነገር የለም።
ዝም በል ዝም በል፣ ተናገር።
ኧረ እኔ አላውቅም።
ተናገር ተናገር። የት ነው ያለችው? ተናገር ተናገር። የት ነው ያለችው?
እሺ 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 በቃ ኧረ እሺ ልቀቀኝ፣ ልናገራለሁ እኔ። እሺ በቃ።
ባለጌ ነህ! እሺ ባለጌ ነህ ውሻ! ስድ ከአንተ ብሶ ታወራለህ እንዴ?
እንዳንቺ ግን ጣፋጭ አይደለችም።
አንተ ውሻ! አንተ ውሻ!